እኔ ብዙ ሚሊዮን ብር እንዳያመልጣችሁ አጋጣሚውን ተጠቀሙ። ከዛሬ 8 ዓመት በፊት የአንድ ቢትኮይን አክሲዮን ዋጋ 14,000 ብር ሲሸጥ ግዙ ተብለን ባቦ በስላሴ ተለምነን ነበር። ታዲያ ምን ያደርጋል ወይ ነዶ ጉድና ጭራ ከወደ ኋላ ነው እንዲሉ በአሁኑ ሰዓት 2024 2017 ዓመተ ምህረት ይህንን ጽሑፍ በምናዘጋጅበት ሰዓት የአንድ ቢትኮይን ዋጋ 99,920.56 ዶላር ሲሆን ወደ ኢትዮጵያ ሲቀየር ደግሞ 12 ሚሊዮን 989,672.8 ብር ማለት ነው። 1 ዶላር በ130 ብር ብናሰላው። ሰላም ጤና ይስጥልን፣ እንደምናላችሁ? ሁሉ ሰላም፣ ሁሉ አማን። ይህ መልካሙ ሚዲያ ነው። ቻናሉን subscribe በማድረግ የደወል ምልክቷን ተጭናችሁ all የሚለውን በማንቃት ቪዲዮውን ደግሞ like፣ share፣ comment እየገጫችሁ ቤተሰብ ወዳጅ ሁኑ እያልን በአክብሮት በፍቅር እንጠይቃለን። እናመሰግናለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እስኪ ስለ ቢትኮይን ትንሽ መረጃ መጠነኛ ሀሳብ እንለዋወጥ። በቅድሚያ ግን ከ8 ዓመት በፊት ከቢትኮይን ጋር በተገናኘ የገጠመኝን ነገር ላካፍላችሁ። እኔን ያየህ ተቀጣ። 12 ሚሊዮን 989,672.8 ብር አጋጣሚውን መጠቀም ባለመቻሌ አይኔ እያየ አመለጠኝ። ጉዳዩ እንዲህ ነው። በ2009 ዓመተ ምህረት አንድ የ entrepreneur ና ቢዝነስ ሰልጣኝ ተማሪ ጓደኛዬ የሆነ ሕጋዊ ሰውነት የተሰጠው ተቋም ኢትዮጵያ ውስጥ በተለይም አዲስ አበባ የቢትኮይን አክሲዮን መሸጥ መጀመሩን ይነግረኛል። እናም ቅዳሜና እሁድ ቦሌ መድኃኔዓለም አካባቢ ስሙን መጥቀስ አስፈላጊ ባይሆንም አንድ ደረጃውን የጠበቀ ሕንፃ የመሰብሰቢያ አዳራሽ ውስጥ ተገኝተን PowerPoint ተዘጋጅቶ በፕሮጀክተር የታገዘ ልክ ፈትፍቶ የማጉረስ ያህል ተስማሚ ቀላል ገለጻና በቂ ማብራሪያውን ትምህርቱን ወሰድነ፣ በሚገባ ተማርነ። ታዲያ በኋላ አንድ ቢትኮይን በ14,000 ብር ዋጋ አክሲዮን ግዙ ብለው ባቦ በስላሴ ቢማጸኑን፣ ቢያነሱ ቢጥሉን፣ ነገ እንዳይቆጫችሁ በማለት ቢወተውቱን አብዛኛዎቻችን ወይ ፍንክች የአባ ቢላዋ ልጅ በእንቢታችን ጸናን። ይኸውና ዛሬ በዋዛ ፈዛዛ እንዲያው እንደ ዘበት 8 ዓመት አልፎ የአንድ ቢትኮይን ዋጋ 99,920.56 ዶላር ወይም 12 ሚሊዮን 989,672.8 ብር ተሸጠ የመባልን ዜና ሰምተን አጨብጭበን ቁጭ አልን። በለምለሙ ጊዜ በደጉ ዘመን ማንጎና ትርንጎ ብሉ እንዳልተባልን ቆይቶ ውሎ አድሮ እጅ እያጠረን ይኸውና ዛሬ ወይኔን ይዘን ቀረን። ስለዚህም ከዚህ የቁጭት ጽሑፍ ወደ ውስጣችሁ ማስረጽ መገንዘብ ያለባችሁ ፈጽሞ መርሳት የሌለባችሁ አጋጣሚን መጠቀም ልመዱ። በሆነ ጊዜ ቦታና ሁኔታ የመጣውን እድል ፈጽሞ እንዳታሳልፉ አጥብቃችሁ ያዙት ለማለት እንፈልጋለን። ይህንን እያልን ወደ ዋናው ጉዳያችን እንግባ። ቢትኮይን ምንድነው? መቼ ተፈጠረ? በማንና እንዴት ተዋወቀ? የቢትኮይን ጠቀሜታዎች እና ጉዳቶች ምንድናቸው? የሚሉ ሀሳቦችን እናነሳለን። ጆሯችሁን አውሱን። እንደ አውሮፓውያን ዘመን አቆጣጠር በ2009 ጄምስ ሀውልስ የተባለ ሰው ራሱን ባለ ራዕይ አድርጎ ባልተለመደ መንገድ ብቅ አለ። ማንም ሰው ስለ ጉዳዩ ከመስማቱ በፊት ቢትኮይን ማውጣት ጀመረ። ጄምስ ሀውልስ 7500 ቢትኮይን ማጠራቀም የቻለው የሳንቲም መቶኛ ክፍልፋይ በነበሩበት ጊዜ ነበር።
የኋላ ኋላ የሴት ጓደኛው የቢትኮይን ማዕድን ቁፋሮ በጣም ጫጫታ፣ ሁካታ እየበዛበት መምጣቱን ስትመለከት እንዲያቆም አስገደደችው። ጄምስ ከጊዜ በኋላ hard drive ን ወደ ቆሻሻ መጣያ ውስጥ ጨመረው። ይህ ድርጊቱ 400 ቢሊዮን ዶላር ወጪ አስወጥቶታል። አላስፈላጊ ዋጋ አስከፍሎታል። ገንዘቡን ለማግኘት ያ hard drive የለም፣ ወድቋል። በጣም አስፈላጊው ነበር። በዚያ hard drive ላይ የኪስ ቦርሳ የሚል ፋይል አለ። ግን ደግሞ ቢትኮይኑ በየትኛው ፋይል ውስጥ እንዳለ ማወቅ አልተቻለም። ኢብ 2010ን ፋይል የሚመዘግብ ማዕከላዊ አገልጋይ ማጠራቀሚያ ቋት ጎተራ ስለሌለ ገንዘቡን መልሶ የሚያገኝበት አንዳች አይነት መላ አጣ። ቢትኮይን የግብይቶች መዝገብ የሚቀመጥበት፣ የሚቀላጠፍበት፣ አዲስ የገንዘብ አሃዶች የሆኑበት የዲጂታል ምንዛሬ አይነት ነው። ከሂሳባዊ ችግሮች ሂሳባዊ መፍትሄ የሚመነጭበት፣ ከማዕከላዊ ባንክ ነፃ በሆነ መልኩ የሚሰራ የገንዘብ ልውውጥ ዘዴ አሁን ባለው ተጨባጭ ሁኔታ በነባራዊው ዓለም ትኩስ አዲስ የመገበያያ የሸቀጣሸቀጥ መለዋወጫ መንገድ እየሆነ መጥቷል። ቢትኮይን በግለሰቦች መካከል ያለውን የግብይት መስመር በማቀላጠፍ እያገለገለ ነው። ቢትኮይን፣ crypto፣ digital gold፣ BTC፣ satoshis፣ ክሪፕቶፕ፣ የጥቁር ሰንሰለት ምንዛሬ፣ ክሪሚ፣ ሳይበር ጥሬ ገንዘብ፣ ምናባዊ ምንዛሬ፣ ሊት ሳንቲም፣ ያቻላቻ ገንዘብ፣ ያልተማከለ ፋይናንስ፣ አስማታዊ የኢንተርኔት ገንዘብ በመባል መጠሪያም ይታወቃል። የቢትኮይን mining ቁፋሮ የገንዘብ ልውውጥ ሂደቱ በየሰዓቱ፣ በየቀኑ፣ ከዕለት ወደ ዕለት የምንዛሬ ዋጋው እየጨመረ እያደገ የሚሄድ ምትሃታዊ አስማታዊ የኢንተርኔት ገንዘብ በይነ ሞገድ መሆኑን ልብ ይሏል። የቢትኮይን አስፈላጊነት ወይም ጠቀሜታዎች፦ Decentralization፣ ያልተማከለ አሰራርን ይከተላል። Low deposit amount፣ በዝቅተኛ የገንዘብ መጠን invest ማድረግ ያስችላል። የዋጋ ግሽበትን ይከላከላል። Inflation protection። ተለዋዋጭነት ወይም volatility፣ ፈጣን የክፍያ ዘዴ ወይም quick payment፣ ደህንነቱ የተጠበቀ ነው። Security ው እንዳለ ነው። ወጪን ይቀንሳል። Cost reduction። ለማንኛውም ሰው የኢንቨስትመንት እድል ይፈጥራል። ውድቀትን፣ ድክመትን፣ ወድቆ መነሳትን ያስተምራል። Return potential። የግብይት ሂደትን ያቀላጥፋል። Transaction speed። ቢትኮይን የዲሞክራሲ ስርዓትን ያበረታታል። Encourage democracy። ማንነትን በመደበቅ፣ የግል ሚስጥርን በመጠበቅ ፋይናንስ ማድረግ ያስችላል። እውነተኛ ገንዘብ ነው። Reality money። ግልጽነት ያለበት ነው። Transparency። የሚያስፈልገንን ቢትኮይን ብቻ በመጠቀም invest ማድረግ፣ ቢዝነስን ማንቀሳቀስ፣ የገንዘብ ልውውጥ ማድረግ ያስችለናል፣ ያግዘናል። የቢትኮይን ክሪፕቶ ከረንሲ አሉታዊ ተጽዕኖዎች፣ ስጋቶች፣ ጉዳቶችን እንመልከት። ህገወጥ ግብይቶችን እንዲካሄዱበት መንገድ ይከፍታል። ምንም አይነት ተመላሽ የሚሆን ወይም የሚሰረዝ ገንዘብ የለውም። NFT ዎችን ከሌሎች token ኦች መግዛት፣ የ data መጥፋት፣ የ web መመዝገቢያ ቋት losses ያጋጥማል። ማዕከላዊ ስርዓት የለውም። የዲጂታል ቴክኖሎጂ አንዱ አካል እንደመሆኑ መጠን የክሪፕቶ ከረንሲ ምንዛሬዎች የሳይበር ደህንነት ጥሰት ይደርስባቸዋል። ውስን ደንበኞችን፣ አነስተኛ የመስመር ላይ ነጋዴዎችን ብቻ ባንዴ የሚቀበለው የሚያስተናግደው ይሆናል። የኢንተርኔት ቀበኞች hackers፣ የመስመር ላይ የኪስ ቦርሳ ኩባንያዎች ወይም crypto exchange ቁልፎቻችንን፣ የሚስጥር ኮዶቻችንን የመስረቅ፣ የማግኘት፣ የመጥለፍ፣ የቴክኖሎጂ መድረኮችን፣ ልዩ ልዩ መተግበሪያዎችን አስመስሎ የመስራት፣ የማሰራጨት አቅማቸው ሰፊና ተደራሽ ሊሆን ይችላል። አንድ የመረጃ source ላይ ቢትኮይንን ጥቅምት 31 2008 ሳቶሺ ናካሞቶ ሚስጥራዊና የማይታወቅ ለብዙዎች እንግዳ የሆነ ነጭ መሳይ ወረቀት አሊያም ወርቃማ የገንዘብ አይነት መሆኑን ይገልጻል። በወቅቱም በመላው ዓለም 21 ሚሊዮን ቢትኮይን ብቻ ማዕድን የሚወጣ ወደ ገበያ የሚቀርብ መሆኑን አስታውቆ ነበር።
ነገር ግን በቅርቡ የሪፐብሊካን ፓርቲ ትራምፕ አስተዳደር ዳግመኛ ወደ ስልጣን ለመምጣት በቋፍ ላይ መሆኑን ተከትሎ ምቹ የቁጥጥር አካባቢን በመጠበቅ የቢትኮይን token ዋጋ ለመጀመሪያ ጊዜ ከ100,000 ዶላር በላይ ጨምሯል። ውድ አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ አጫጭር መረጃዎች እነዚህን ይመስሉ ነበር። እናንተም ጊዜ፣ ገንዘብ፣ ጉልበት፣ ልብና ጆሮዊ ሕሊናችሁን በቅንነት ሰጥታችሁን አብራችሁን ስለዘለቃችሁ እጅግ በጣም እናመሰግናለን። ክብረት ይስጥልን። ምናልባት በሚቀጥለው ክፍለ ጊዜ እንዲሰራላችሁ የምትፈልጉት ጉዳይ ቢኖር comment ሳጥን ላይ አስቀምጡልኝ፣ ሹክ በሉኝ። በባሌም በቦሌም በዚህም በዛ ብዬ የቆዩ ጋዜጦችን፣ መጽሔቶችን፣ መጽሐፍትን በማጣቀስ በማገላበጥ ይሁን ሰዎችን ጠይቄ በማስረጃ የተደገፈ መረጃ ይዤ ለመምጣት ቃል እገባለሁ። ይህንን የምላችሁ ከሌላው የተለየ አቅም እውቀት ኖሮኝ ሳይሆን ጊዜ፣ ቦታና ሁኔታው ይህንን እንዳደርግ ስለሚፈቅድልኝ ብቻና ብቻ መሆኑን እንዳትዘነጉ። ለማንኛውም ቻው፣ ደህና ሁኑ። መልካሙን ሁሉ እንመኝላችኋለን። መልካሙ ሚዲያ ታማኝ የመረጃ ምንጭ።